አንዳንድ እናቶች ከወለዱ በኋላ የወር አበባቸው በድጋሚ ተመልሶ ለመምጣት ለብዙ ወራት ሊዘገይ ይችላል። ይሄ ችግር ከምንድን ነው የመጣው በሚለው ሁኔታ እናቶች በጣም ይጨናነቃሉ። ከምን ምክንያት ሊከሰት ይችላል የሚለውን አጠር ያለ ውይይት አብረን እንወያያለን። ቆይታችሁን እስከ መጨረሻው ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እንደተለመደው ታዲያ በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ ላይ አብረን እንወያያለን። ታዲያስ የዛሬ የመወያያ ርዕሳችን የሚሆነው አንዳንድ እናቶች ከወለዱ በኋላ የወር አበባቸው በጣም ይዘገያል ወይም ደግሞ ቶሎ አይመጣም። ይሄ ምክንያት ከምንድን ነው የሚለውን ዛሬ አጠር ያለ ውይይት አብረን እንወያያለን። ቆይታችሁን እስከ መጨረሻው ከኔ ጋር በማድረግ ተከታተሉኝ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ ወደ ውይይቱ አብረን እንለፍ። ታዲያስ አንዳንድ እናቶች ከወለዱ በኋላ የወር አበባቸው በድጋሚ ተመልሶ ለመምጣት በጣም ይዘገያል። ይሄ ከምን ምክንያት ነው የሚመጣው የሚለውን ዋና ዋና አራት ነጥቦችን አብረን እንወያያለን። ከዛ መካከል በአንደኝነት የምናየው አንዳንድ እናቶች ልጃቸውን በጣም በተደጋጋሚ ያጠባሉ። ቀንም ሌሊትም ያለምንም gap ልጃቸውን ያጠባሉ ማለት ነው። ታዲያስ በዚህ ወቅት የወር አበባ በድጋሚ ተመልሶ ለመምጣት ወይም ደግሞ ovulation ለመካሄድ ወይም ደግሞ እንቁላል በድጋሜ ለመመረት ከ6 ወር ወይም ደግሞ ከዛ በላይም ሊፈጅባት ይችላል ማለት ነው። ሁለተኛ ምክንያት የሆርሞን መቀየር ነው። አንድ እናት ከወለደች በኋላ ልጇን ታጠባለች። በምታጠባ ወቅት ደግሞ prolactin የምንለው ሆርሞን የጡት ወተት በደንብ እንዲመነጭ ያደርጋል፣ ስራውን ይሰራል። በዛን ወቅት ደግሞ ovulation እንዳይካሄድ suppress ያደርጋል። ይሄ ማለት እንቁላል በድጋሜ እንዳይመረትና የወር አበባ እንዳታይ ሊያደርግ ይችላል ማለት ነው። ምክንያቱም ምንድን ነው? በዚህ ወቅት የኤስትሮጂን ሆርሞን level በጣም ዝቅ ይላል። አንድ እናት ወተት የምታጠባ ከሆነ ኤስትሮጂን የምንለው ሆርሞን period ተመልሶ በድጋሚ እንዲመጣ የሚያደርገው ሆርሞን መጠኑ ይቀንሳል። በዚህ ምክንያት የተነሳ የወር አበባው ሊዘገይ ይችላል ማለት ነው። ሶስተኛው ምክንያት ከተለያየ ምክንያት የሚከሰት ነው፣ ወይም ደግሞ በተፈጥሮ ሰው ይለያያል። አንዳንድ ሴቶች በተለይ ጡት የማያጠቡ ከሆነ ከ6 እስከ 8 ወር ውስጥ የወር አበባቸው በድጋሚ ተመልሶ ሊመጣ ይችላል። ይሄ ምንድነው? በተፈጥሮም ነው ወይም ደግሞ ጡት ካለማጥባታቸው የተነሳ ቶሎ ተመልሶ ሊመጣ ይችላል ማለት ነው። አንዳንዶቹ ደግሞ ጡት የሚያጠቡ በተደጋጋሚ የሚያጠቡ ከሆነ ደግሞ የወር አበባቸው ሊዘገይ ይችላል። ከአንድ ዓመት በላይም ሊቆይ ይችላል ማለት ነው። ይሄ ምንድነው? ያው እንደየሰው ይለያያል። ነገር ግን የወር አበባችሁ በጣም የሚዘገይ የሚቆይ ከሆነ ከተለያየ ምክንያት ስለሚሆን ከምን ችግር ሊሆን ይችላል ብለን ደግሞ በአራተኛው ስናይ የተለያየ የ medical case ካለባችሁ የወር አበባ ሊዘገይ ይችላል ማለት ነው። ለምሳሌ አንደኛው የወር አበባችሁ በጣም የሚዘገይ ከሆነ እርግዝናም ሊኖር ይችላል ብላችሁ መጠራጠርና check ማድረግ ያስፈልጋል። እንደዚሁም በተጨማሪ ደግሞ የ thyroid disorder ካለ፣ hyperthyroidism ወይም ደግሞ hypothyroidism ካለ፣ የታይሮይድ ችግር ካለባችሁ እንደዛ አይነት ነገርም ማወቅና check መደረግ መታየት ያስፈልጋቸዋል ማለት ነው። እንደዚሁም በተጨማሪ ደግሞ polycyst የምንለው አለ። Ovary አካባቢ ላይ እጢ የሚበቅል ከሆነ እንቁላል ላይመረት ይችላል፣ ovulation ላይካሄድ ይችላል ማለት ነው። የወር አበባ በጊዜው ተመልሶ ላይመጣ ይችላል ማለት ነው። እና እንደዚህ አይነት ችግሮች ካሉ በ ultrasound ም check መደረግ ያስፈልጋቸዋል። ሌላው ነገር በወሊድ ወቅት የ pituitary gland የምንለው አለ። ያ የ pituitary gland ምናልባት damage ከሆነ የወር አበባ ሊዘገይ ይችላል። እንደዚህ አይነት ነገሮች ለየት ያለ በእናንተ ላይ የሚታይ ምልክት ካለ፣ የማህፀን መድማትም ሊሆን ይችላል። የተለያዩ አይነት ነገሮች ካሉ አቅራቢያችሁ በሚገኘው ጤና ተቋም መታየት ያስፈልጋቸዋል ማለት ነው። እንደዚሁም በተጨማሪ ጭንቀት ካለባችሁ፣ የኪሎ መቀነስ ወይም ደግሞ የክብደት መቀነስ ካለባችሁ፣ የቆየ ህመም በሽታ ካለባችሁ የወር አበባ ሊዘገይ ይችላል። ስለዚህ በተቻለ መጠን ጭንቀት ማስወገድ ያስፈልጋችኋል። መጨናነቅ የለባችሁም። በጣም ያልተጠበቀ የሰውነት ክብደት መቀነስም ሲኖር ከምን ምክንያት ነው የመጣው የሚለውን ራሳችሁን check ማድረግ ያስፈልጋችኋል ማለት ነው። የተለያየ አይነት የቆየ ህመምም ካለባችሁ እሱን መታከም ያስፈልጋችኋል። ሌላው ነገር መቼ ነው በሕክምና መታየት ያለባችሁ የሚለውን ስናይ፣ ከወለዳችሁ በኋላ የወር አበባችሁ ከ1 ዓመት እስከ 1 ዓመት ተኩል ምናምን የሚዘገይ ከሆነ፣ ቶሎ የማይመጣ ከሆነ ወደ ጤና ተቋም በመሄድ መታየት ያስፈልጋችኋል። እንደዚሁም በተጨማሪ የተለያየ አይነት ምልክት በእናንተ ላይ የሚታይ ከሆነ፣ ለምሳሌ ከፍተኛ የሆነ የሰውነት መደካከም ካለ፣ የፀጉር መሳሳት ካለ፣ እንደዚሁም ደግሞ ሳታጠቡ ከጡታችሁ discharge ነገር ወይም ደግሞ ፈሳሽ ነገር እንደ ወተት ነገር ዝም ብሎ የሚፈስ ከሆነ፣ እንደዚህ አይነት ነገር ካለ፣ የሰውነታችሁ ሙቀት በጣም የሚጨምር ከሆነ፣ እንደዚሁም ደግሞ የእርግዝና ምልክት የሚታያችሁ ከሆነ ወደ ጤና ተቋም በመሄድ መታየት ያስፈልጋችኋል ማለት ነው። ታዲያ ስለዛሬ ይችን አጠር ያለ ውይይት አብረን እንድንወያይ የፈለኩበት ምክንያት አንዳንድ እናቶች ከወለዱ በኋላ የወር አበባቸው በጣም ይዘገያል። ከዚህ ምክንያት ደግሞ የተነሳ በጣም ይጨናነቃሉ። ከምን ምክንያት ሊዘገይ ይችላል የሚለውን በማወቅ መታየት እንዳለባችሁ ነው። ምክንያቱም የወር አበባ ሲዘገይ ከተለያየ ምክንያት ነው የሚዘገየውና ያንን ችግር ደግሞ ማወቅ ያስፈልጋችኋል። More እንዳትጨናነቁ ራሳችሁን ማወቅ ስላለባችሁ ነው። ተጨማሪ አስተያየት ወይም ደግሞ ሀሳብ ካላችሁ በ comment ስር ጻፉልኝ፣ አብረን እንወያያለን። ቆይታችሁን ከኔ ጋር ስላደረጋችሁ በጣም ከልብ አመሰግናለሁ። ሰላም ሁኑ፣ ቸር ሰንብቱ።